ይሆናል ሆነልኝ። بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين، وبعد. السلام عليكم ورحمة الله وبركاته. إن شاء الله አላህ ስብሓነሁ ወተዓላ ፍቃድ የሆነ እንደሆን የዛሬ መተዋወሳችን አርስቱ የሚሆነው እውነት የነቢዩ ባልደረቦች ነቢዩን ሰለላሁ ዐለይሂ ወሰለም እንደሚወዱት እኛም እንደዛ እንወዳቸዋለን ወይ? እንደምናውቀው ሑቡ ረሱሊላሂ ሰለላሁ ዐለይሂ ወሰለም ዋጅቡን ሚን ዋጅባት ዲኒ፣ በል ላ የሕሱሉ ከማሉ ልኢማኒ حتى يحب المرء رسول الله صلى الله عليه وسلم أكثر من نفسه. لذا قال النبي صلى الله عليه وسلم: لا يؤمن أحدكم حتى أكون أحب إليه من والده وولده والناس أجمعين، أو كما قال النبي صلى الله عليه وسلم. ሁላችንም እንደምናውቀው ነቢዩን ሰለላሁ ዐለይሂ ወሰለም መውደድ ከግዴታዎች አንዱ ግዴታ ነው። በል እንደውም የሰውየው ኢማን አይሟላም ነቢዩን ሰለላሁ ዐለይሂ ወሰለም ከራሱ በላይ አብልጦ እስካልወደደ ድረስ። ለዛም ነው ነቢያችን ዐለይሂ ሰላቱ ወሰላም ኢማም ሙስሊም በዘገቡት ሐዲስ ውስጥ ምን አሉ? ላ ዩእሚኑ አሐዱኩም ሐታ አኩነ አሐበ ኢለይህ ሚን ዋሊዲሂ ወወለዲሂ ወናሲ አጅመዒን። አንዳችሁ በእርግጥም አላመነም እኔ እሱ ዘንድ ከወላጅ አባቱ ከልጁና በአጠቃላይ ከሰው ልጆች እሱ ዘንድ ተወዳጅ እስካልሆንኩኝ ድረስ በእርግጥ ሙሉ የሆነ እምነት አላመነም አሉ ነቢያችን ዓለይሂ ሰላቱ ወሰላም። ስለዚህ ይህ ሐዲስ የሚያመላክተን ልክ ማለት አላህን ስብሓነሁ ወተዓላ ባሪያው እንደሚወደው ሁላ ነቢዩንም መውደድ ከግዴታዎቹ አንዱ ነው። ግን እኛ በተለይ በአሁን ዘመን ያለን ሰዎች የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ነቢዩን ሰለላሁ ዐለይሂ ወሰለም ሲወዷቸው በነበረው መልኩ ነው እኛም የምንወዳቸው ወይንስ የኛ ውዴታ ከነቢዩ ዐለይሂ ሰላቱ ወሰላም ባልደረቦች የተለየ ነው? ኢንሻአላህ ሙሐደራውን እየጀመርን እየገባን ስንሄድ በአጭሩ ለማየት እንሞክራለን። ግን ማወቅ ያለብን በ30 ደቂቃ ውስጥ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ለነቢዩ የነበራቸውን ፍቅር፣ ለነቢዩ ሰለላሁ ዐለይሂ ወሰለም የነበራቸውን ውዴታ ተናግሮ ማብቃት ይቻላል ማለት የማይታሰብ ነገር ነው። ነቢዩን እንደምናውቀው ሰሃቦች ረዲየላሁ ዐንሁ አላህ ለነቢዩ ሰለላሁ ዐለይሂ ወሰለም በዘመናቸው ባልደረቦቻቸው እንዲሆኑ ከመረጧቸው ሰዎች መካከል ናቸው። ትልቅ ቦታ አላቸው። ለዛም ነው ኢብኑ አባስ ረዲየላሁ ዐንሁ አርዳ ቁል አልሐምዱሊላህ ወሰላሙን ዐላ ዒባዲህ አለዚ እስጠፋ ሱረቱ ነምል 59ኛውን አያ በሚፈስርበት ሰዓት ቃለ አስሓቡ ሙሐመድን ሰለላሁ ዐለይሂ ወሰለም ቁል አልሐምዱሊላህ፣ በአጠቃላይ ምስጋና ለአላህ ነው በል ሙሐመድ፣ ወሰላሙን ዐላ ዒባዲህ አለዚ እስጠፋ፣ እሱ ማለት ነው በመረጣቸውም እነዛ አላህ በመረጣቸውም ላይም ሰላምታ የእሱ ሰላምታ ይሁን የሚለውን የቁርአን አንቀጽ ኢብኑ አባስ ረዲየላሁ ዐንሁ በሚፈስርበት ሰዓት ቃለ አስሓቡ ሙሐመድን ሰለላሁ ዐለይሂ ወሰለም ወሰላሙን ዐላ ዒባዲሂ አለዚ እስጠፋ የተባሉት እዚህ ጋር የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ናቸው ይላል። ቁርአን ስለ ነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ብዙ ብሏል። አሁን ሰዓት ስላሌለን ሁሉንም አምጥተን እዚህ ጋር መናገሩ ላይበቃን ይችላል። ነቢዩም ሰለላሁ ዐለይሂ ወሰለም ስለ ባልደረቦቻቸው ምን ያክል ቦታ እንዳላቸው፣ ምን ያክል ክብር እንዳላቸው ኢማም ቡካሪና ሙስሊም በዘገቡት ሐዲስ ውስጥ ነቢዩ ዐለይሂ ሰላቱ ወሰላም ከአቢ ሰዒድ አልኹድሪ ረዲየላሁ ዐንሁ በተዘገበው ሐዲስ ውስጥ ነቢዩ ምን አሉ? ላ ተሱቡ አስሓቢ ለው አነ አሐደኩም አንፈቀ مثل عهد ذهبا ما بلغ مد أحدهم ولا نصيف أو كما قال النبي صلى الله عليه وسلم። ያኒ ባልደረቦችን አትስደቡ አሉ ነቢያችን። የኔም ባልደረቦች አትስደቡ አሉ። በእርግጥም በዘመናችን የእሳቸውን ባልደረቦች የሚመጡ ህዝብ አላህ ያሳወቃቸው ይመስል ነቢዩ ለትንቢት የተናገሩት አባባል ነው የሚመስለው። ዛሬ በነቢዩ ዐለይሂ ሰላቱ ወሰላም ባልደረቦች ላይ አደብን ያጡ፣ ምላሳቸውን የሚያረዝሙ፣ ጉዲያን ያላቸውን ክብር የሚያጎድፉ፣ አላህ የሰጣቸውን ቦታ የሚነግፉ፣ ያላቸውን ክብር የሚያጎድፉ ብዙ ማለት ነው ፍርቃዎች አሉ። ለምሳሌ ያክል ሺዓዎችን መጥቀስ ይቻላል። በጣም ነው የነቢዩን ዐለይሂ ሰላቱ ወሰላም ባልደረቦችን ያላቸውን ክብር የሚያጎድፉት። በል ከዛም አልፈው ይሄ ብቻ አልበቃንም ብለው መራገም እስከ መራገም እስኪደርሱ ድረስ። ይህ የነቢዩ ሐዲስ ምንም እንኳን ትንቢት ባይሆንም እንደነዚህ አይነት ሰዎች ይመጣሉ ብሎ ያሳወቃቸው ይመስል የተናገሩት ሐዲስ ይመስላል ሲታይ። ላ ተሱቡ አስሓቢ፣ ባልደረቦቼን አትሳደቡ አሉ ነቢያችን። አንዳችሁ የኡሁድን ያክል ተራራ በወርቅ ያኒ ወርቅ ያክል ኡሁድን ተራራ የሚያክል ወርቅ ቢሰድቅና ቢሰጥ ሰሃቦች የሰጡትን አንድ እፍኝ ወይንም ግማሹን አይደርስም አሉ ነቢያችን። ይህ የነቢያችን ዓለይሂ ሰላቱ ወሰላም ሐዲስም ምን ያክል ባልደረቦቻቸው ቦታ እንዳላቸው ምን ያደርገናል? ያመላክተናል። ለዛም ነው እኮ የነቢዩ ባልደረቦች እኛ ዛሬ ነቢዩን እንወዳለን ብለን በአንደበታችን ብቻ እንደወደድናቸው ሳይሆን የነቢዩን ውዴታን በስራ ቀይሮ ያሳዩት። እኛ ዛሬ ኩሉና ነድዕ ሑበ ነቢይ ሰለላሁ ዐለይሂ ወሰለም፣ ሁላችንም ነቢዩን እንወዳለን ብለን እንናገራለን። ነገር ግን ከስራ አንጻር ለነቢዩ ያለንን ውዴታ ቀይረን በምናሳይበት ሰዓት ደግሞ ዜሮ ነን። ሰሃቦች ግን ያ በቃል የተናገሩትን የነቢዩን ውዴታ በአንደበታቸው ከተናገሩት የበለጠ በተግባር ነበር ምን ያደረጉት? ሰርቶ ያሳዩት። ስለዚህ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች በጣም ትልቅ ቦታ አላቸው። ለዛም ነው አንድ ሰው ወደ ዓብዱላህ ብን ሙባረክ ብን አልዋዲሕ አልኩራሳያኒ መጥቶ ይህንን አሁን እንትን የምንለው ኢብኑ ዓሳክር ነው በኪታባቸው ውስጥ ያመጡት። ታሪኩ ዲመሽቅ የሚባለው ኪታብ ብዙ ኪታብ አላቸው። ኢብኑ ዓሳክር ስማቸው ዓሊ ሐሰን ሂበቱላህ ዓሳክር ነው የሚባሉት። እንደ ሂጅራ አቆጣጠር በ499 ላይ ተወልደው እንደ ሂጅራ አቆጣጠር በ571 ላይ ነው ከዚህ ዱንያ ምን የሆኑት ተሰናበቱት። ዓሊም ያኒ ዓላማ ናቸው፣ ሓፊዝ ናቸው፣ ሙሐዲሱ ዲመሽቅ ነበሩ እና ትልቅ ቦታ ያላቸው ሰው ናቸው። እሳቸው ናቸው ይህንን በኪታባቸው ያመጡት። እና ጃአ ረጁሉን ኢላ ዓብድላህ ብን ሙባረክ ረሒመሁላህ፣ አንድ ሰው ወደ አብደላህ ብኑ ሙባረክ መጥቶ አብደላህ ብኑ ሙባረክን ጠየቃቸው። ምን በማለት? አሙዓዊየቱ አው ዑመር ብኑ ዓብድልዓዚዝ አፍደሉ፣ ሙዓዊያ ነው ወይንስ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረባ የሆነው ሙዓዊያ የነቢዩ ባልደረባ የሆነው ወይንስ ዑመር ብን ዓብድልዓዚዝ አምስተኛው ኸሊፋ ናቸው በላጭ ወይ ብሎ ማለት ነው ዓብደላህ ብኑ ሙባረክን ጠየቃቸው። ዓብደላህ ብኑ ሙባረክ ለጠያቂው በሚመልሱበት ሰዓት ምን አሉ? ፈቃል ለቱራቡን ፊ ሚንኺረይ ሙዓዊያ مع رسول الله صلى الله عليه وسلم أفضل من عمر بن عبد العزيز። በሙዓዊያ ረዲየላሁ ዐንሁ በሁለቱ የአፍንጫው ቀዳዳ ውስጥ ያለችው አፈር እሱ ከነቢዩ ጋር ሰለላሁ ዐለይሂ ወሰለም ሳለ ናት በላጭ የሆነችው ከዑመር ኢብን ዓብድልዓዚዝ በላይ አሉ። ያንን ያክል ያኳን ከነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች በኋላ የመጡ ሰዎች ምንም እንኳን በኢባዳቸው ባላቸው እውቀት ትልቅ ቦታ ቢደርሶ እነዛ የነቢዩን ባልደረቦችን መሆንና የእነሱን ደረጃ መድረስ አይቻላቸው። ግን ዛሬ ላይ አደብ ያጡ ሰዎች ነቢዩን ነቢዩን ባልደረቦችን ባልዋሉበት አዋሉ። የሰጣቸውን አላህ የሰጣቸውን ክብር ማለት ነው ሲያጎሎ ሲሳደቡና ምላሳቸውን ሲያረዝሙ ይታያል። የነቢዩ ባልደረቦች እኛ በአንደበቶቻችን ልናሳንሳቸው ያላቸውን ደረጃ ዝቅ አድርገን ልናስያኒ ማለት ነው ልንናገርበት እምንችል አንደበትን አልተሰጠንም። ነቢዩን ከቁሬሾች ነቢይ አድርጎ እንደመረጠ ሁላ አላህ ስብሓነሁ ወተዓላ የነቢዩንም ባልደረቦችም ባልደረባ እንዲሆኗቸው ከነበሩት ካከፈሩ ሰዎች መካከል የመረጣቸው ናቸው። ያ ማለት ትልቅ ቦታ አላቸው። ስለዚህ የነቢዩ ባልደረቦች በጣም ትልቅ ቦታ አላቸው። በአጭሩ ከቁርአንም ከሐዲስም ከሰለፎችም አባባል የነቢዩ ባልደረቦች ያላቸው ቦታ ይህንን ይመስል ከየጠቀስን ከሆነ ያኔ ነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ለነቢያችን ዐለይሂ ሰላቱ ወሰላም የነበራቸው ሙሐባ፣ ፍቅር፣ ውዴታ እንዴት ነበረ? በምንስ አይነት መንገድ ገልጸውት ነበር? የመጀመሪያ ዛሬ እንደ እንግዳ አድርገን የምንወስደው ተውባን መውላ ረሱልላሂ ሰለላሁ ዐለይሂ ወሰለም የነቢዩ አገልጋይ ተውባን የሚባለውን ነው። ተውባን ኢማሙ ቁርጡቢ ረሕመቱላሂ ዐለይህ፣ ኢማሙ ቁርጡቢ ስማቸው ሙሐመድ አሕመድ አቡበክር ይባላሉ። የተወለዱት ቁርጡባ ነው፣ አንዱሉስ። የአንዱሉስን ታሪክ እንግዲህ ሁላችንም እናውቃለን። ሙስሊሞች ለ800 ዓመት ሲመሩ ከነበሩ በኋላ ለምንድን ነው ተዋርደው ዛሬ ሙስሊም የማይገኝባት ሀገር ሆና የቀረችው? ያ ራሱን የቻለ በጣም ሰፊ ጊዜ የሚፈልግ ራሱን የቻለ አስተምሮ ነው። እና ኢማሙ ቁርጡቢ ሳሂቡ ጃሚዕ ሊአሕካም አልቁርአን በጣም ጥሩ የሆነ ተፍሲር ነው። እሳቸው ምን ይላሉ ስለ ሰውባን በሚናገሩበት ሰዓት? ይህንን ኢማሙ በገዊም ረሕመቱላህ ዐለይህ ከተፍሲራቸው አምጥተውታል። ثوبان مولى رسول الله صلى الله عليه وسلم شديد الحب له قليل الصبر عنه። ثوባን ለነቢዩ ሰለላሁ ዐለይሂ ወሰለም የነበረው ማለት ነው ውዴታ በጣም ብርቱ ነው። እንደዚያውም ከነቢዩ የነበረው ደግሞ ማለት ነው ትዕግስት በጣም ያነሰ ነው። ያ ማለት ነቢዩን ካላየ የሚኖረው ትዕግስት በጣም ያነሰ ነው። فأتاه ذات يوم وقد تغير لونه ونهل جسمه ወዩራ ፊ ወጅሂሂ አልሑዝኑ። ከዕለታት አንድ ቀን ተውባን መውላ ረሱልላህ ሰለላሁ ዐለይሂ ወሰለም ወደ ነቢያችን ዓለይሂ ሰላቱ ወሰላም መጣ። ፊቱ የተቀየረ ሆኖ፣ ሰውነቱም የቀነሰ ሆኖ፣ እንደዚያውም የሐዘን ምልክት ከፊቱ የሚታይ ሆኖ ወደ ነቢዩ ዓለይሂ ሰላቱ ወሰላም መጣ። ፈቃለ ለሁ ነቢዩ ሰለላሁ ዐለይሂ ወሰለም ማ ገየረ ለውነክ፣ ተውባን ሆይ ድሮ በነበረህ መልክ አይደለም ዛሬ ወደ እኔ የመጣኸው፣ ፊትህ ምንድን ነው የቀየረው አሉት። ተውባን ረዲየላሁ ዐንሁ አርዳህ ለነቢዩ ዓለይሂ ሰላቱ ወሰላም ሲመልስ ምን አላቸው? ቃለ ያ ረሱለላህ ማ ቢ ዱሩን ወላ ወጀዑን። ያ ረሱለላህ በሽታ ኖሮብኝ አይደለም፣ ችግር ኖሮብኝ አይደለም፣ ህመም ኖሮብኝ አይደለም። ገይረ አኒ ኢዛ ለም አራክ እሽተክቱ ኢለይክ ወስተውሐሽቱ ወሕሸተን ሸዲዳ ሐታ አልቃክ። ያ ረሱለላህ እኔ እርሶን ያላየው ያን ያላየው አንዳን በጣም እጓጓለው፣ በጣም ብርቱ የሆነ ማለት ነው ብቸኝነትም ይሰማኛል እርሶን እስካገኝ ድረስ። ይህ ነው የፊቴም ማለት ነው ከለር የቀየረው፣ ይህ ነው ሰውነቴም ማለት ነው ያደከመው፣ ይህ ነው የድካም ፍለት የድካም ምልክት ከፊቴ እንዲታይ ያደርገው አላቸው ነቢያችን ዓለይሂ ሰላቱ ወሰላም። እርሶን ያላገኘው እንዳውም በጣም ማለት ነው ወደ እርሶን ለማግኘት እከጅላለሁ፣ ብርቱ የሆነም ብቸኝነትም ይሰማኛል እርሶን እስካገኝ ድረስ አላቸው። ثم أذكر أو ثم تذكرت يعني الآخرة وأخاف ألا أراك هناك። ከዛንም ለብቻዬን ቁጭ ብዬ አኸራ የሚባለው የመጨረሻ ዓለም የሚባለውን አስታውሳለሁ። ይህንንም ባስታወስኩ ጊዜም ደግሞ እርሶን እዛ አላይም ብዬም እፈራለሁ። ሊአኒ አዕሪፉ አነከ ትርፈዑ መዐ ሲዲቂን፣ ለምን እኔ እርሶ ነገ በአኸራ ከነቢያት ጋር ደረጃችሁ ላቅ እንደሚደረግም በእርግጥ አውቃለሁ። ወኢኒ ኢን ደኸልቱ ልጀነተ ኩንቱ ፊ መንዚለትን ፈሂየ አድና ሚን መንዚለቲክ ወኢን ለም አራክ ወኢን ለም ኡድከል ፈለም አራከ አበዳ። እኔ ማለት ነው ጀነት አላህ ወፍቆኝ የገባው እንደሆን ደረጃ አላህ ለእርሱ ከሚሰጠው ደረጃ በጣም ያነሰ ነው። አላህ ደግሞ ለጀነት ብሎ ያኒ ጀነት ያላስገባኝ እንደሆን ደግሞ ያ ረሱላላህ ለዘላለም አላየዎትም። ይሄ ነው እንድከፋ እንድከሳ እንዳዝን ያረገኝ አላቸው። ፈአንዘለ ላሁ ቀውለሁ፣ አላህ ስብሓነሁ ወተዓላ የተባረከውን የራሱን ቃል በነቢዩ ላይ አወረደ። ምን የሚለውን? ወመን ዩጢዕ ላህ ወረሱለ ፈኡላኢከ መዐ አለዚነ አንዐመ አላሁ ዐለይሂም ሚነ ነቢይን ወሲዲቂን ወሹሃዳእ ወሳሊሒን ወሐሱነ ኡላኢከ ረፊቃ። አላህ ስብሓነሁ ወተዓላ አላህን የታዘዘ መልእክተኛውንም የታዘዘ ኡላኢከ መዐ አለዚነ አንዐመ አላሁ ዐለይሂም፣ እነዛ አላህን የታዘዙ መልእክተኛውን የታዘዙ አላህ በራሱ ማለት ነው ጸጋውን ካፈሰሰላቸው ከዋላቸው ላይ ከነሱ ጋር ነው የሚሆኑት። እነሱም ከነቢያት የሆኑ እውነተኛ ተናጋሪ ከሆኑት በአላህ መንገድ ተዋጊያን ከተጋደሉት ኦያ እንደዚሁም ከመልካም ከሆኑት እነዛ ወሐሱነ ኡላኢከ ረፊቃ፣ እነዛ ለሰው ጓደኛ መሆኗቸው እንዴት አምራለች ይላል አላህ ስብሓነሁ ወተዓላ። ስለዚህ ሰውባንን አበሸሩት ነቢያችን ዓለይሂ ሰላቱ ወሰላም፣ አልመርኡ መዓ መን አሐበ። አብሽር ሰውባን፣ ባሪያው ከወደደው ሰው ጋር ነው የሚሆነው። አንተ ኢንሻአላሁ ተዓላ እኔን ስለወደድከኝ ከኔ ጋር ነው የምትሆነው የሚለውን የቁርአኑ አንቀጽም በመውረድ አበሰረው። እንዲሁም ነቢያችንም በቃላቸው አበሰሩት። እንዲህ ነበረ የነቢዩ ባልደረቦች ለነቢያችን ዓለይሂ ሰላቱ ወሰላም የነበራቸው ሙሐባ ምን የሚያደርጉት የሚገልጹት። ዛሬ እኔና አንተ እኔና አንቺ ወደ ራሳችን መለስ ብለን ራሳችንን እንፈትሽ። እውነት ለነቢዩ የምናሳየው ሙሐባ ባልደረቦቻቸው ሲያሳዩት የነበረው አይነት ሙሐባ ነው? ወላሂ አይደለም። ምን ያክል እኔ የነቢዩን ሱና ይዤ እየተጓዝኩ ነው? አንቺ ምን ያክል የነቢዩን ሰለላሁ ዐለይሂ ወሰለም ሱናን ይዘሽ እየተጓዝሽ ነው? እህቴ ወይ እችን ብቻ ማለት ነው ጭንቅላትን ብቻ መጠምጠም ሂጃብ ለብሳለች መባል ያን እንደማያስብልሽ እወቂ። ያ አይደለም የነቢዩ አስተምሮ፣ ያ አይደለም የነቢዩ ዲን፣ ያ አይደለም የአላህ ሸሪዓ። ካንቺ አላህ ሸሪዓ የሚፈልገው እነዛ የነቢያችን ባልደረባ የነበሩ የነቢዩ ባልተቤቶችና ሌሎች ሴቶች ተከታዮቻቸው የነያን ሲለብሱ የነበሩት አለባበስ ነው። ዛሬ የሚገርመኝ እህቶቼ እችን ጭንቅላታቸው ብቻ ስለለበሱ ሌላ ሰውነታቸውን ግልጽ አድርጎ የሚለም ያን የሚያሳይ ልብስ እየለበሱ ሁነ የዳዕና ሑበ ነቢይ ሰለላሁ ዐለይሂ ወሰለም ከዛም ጋር ነቢዩን እንወዳለን ብለው በአንደበቶቻቸው ይናገራሉ። ወላሂ ነቢዩን አልወደዳቸው። አንተም ነቢዩን ሳትከተል ነቢዩን ወዳለው ማለት ዘበት ነው። ለዛም አላህ Subhanahu Wa Ta'ala قل إن كنتم تحبون الله قل إن كنتم تحبون الله فاتبعوني يحببكم الله። በእርግጥም የሰማይ የምድር ፈጣሪ የሆነውን የሱን ውዴታ ማግኘት የምትፈልጉ ከሆነ የአላህን ውዴታ ልታገኙና ልትደርሱበት የምትችሉት እኔን ስትከተሉ ነው። በዛ መንገድ ነው የአላህ ውዴታ የሚገኘው። ያንን ያደረጋችሁ እንደሆን አላህ ይወዳችኋል። ያ የአላህ ቃል ነው። ስለዚህ ለሴት በተለይ ሴት እህቶቼ አደራ ምለው አላህ ልበሺ አለብሽን ልበሺ። አላህ ማለት ነው ልበሺ ባለሽ አኳን ልበሺ። ያ ነው የነቢዩ ዲን፣ ያ ነው የአላህ ሸሪዓ፣ ያ ነው የአላህ። ዛሬ እንደሚባለው ምን በቃ እችን ካደረግን እንደውም በተለይ ፈረንጅ ሀገር ላይ እችን ማድረጋችን ራሱ ልንመሰገን ይገባል። ማን ነው የሚያመሰግንሽ? ማን ነው የሚያመሰግንሽ? የአላህን ሸሪዓ ጥሰሽ፣ የአላህን ማለት ነው ህግጋት ጥሰሽ ያችን ፈረንጅ ሀገር ላይ ያንን በማድረግሽ ከአላህ ክብርን ማለት ነው እንድትያኒ ለማግኘት ትፈልጋለሽ እንዴ? ላ ወላሂ። ይህንን እምለው አንቺን ለመቆጣት ያለሽን ክብር ለመንካት አዋርጄ ማለት ነው ለጠላት ልሰጥሽ ሳይሆን ካለኝ ሙስሊም ወንድም አንጻር ነገም እንዳትከስሪ ዛሬም በጠላቶች ማለት ነው አፍ ገብተሽ በእነሱ ጥርሶች እንዳትነከሺ። ሙስሊም አንድ ሙስሊም ለሙስሊም ወንድም ለሙስሊም እህቱ ካለው ፍቅር የተነሳ ነው ልመስክርሽ ነው እንጂ ያለሽን ደረጃ ልነካው ያለሽን ቦታ ላንቋሽሸው ያደረግሽውም ማለት ነው ላሳንሰው አይደለም። በስህተት አትውሰጅብኝ ሙስሊም ወንድም ሙስሊም እህቴ ሆይ። ስለዚህ የነቢዩን ውዴታ እነ ተውባን የገለጹበት መልክ ይሄ ነበር። ሌላው የነቢዩን ዓለይሂ ሰላቱ ወሰላም ሙሐባን ሰሃቦች ሲገልጹ የነበሩት እንዴት ነው? ሁለተኛው የዛሬው እንግዳችን ዘይድ ቢኑ አደሲነተ ቢኑ ሙዓዊያ አልኸዝረጂይ አልአንሳሪ ረዲየላሁ ዐንሁ ወአርዳህ። ዘይድ ብን አደሲና ይባላል። ለመጀመሪያ ጊዜ ልንሰማው እንችላለን። እና ያኒ ከኸዝረጅ የሆነ ቀቢላ ነው፣ አንሳር ነው፣ የመዲና ሰው ነው። እና ዓደል የሚባሉና ዓደል የሚባሉ ቀቢላዎች ያኒ ባረሳው ዓደል የሚባሉ ዓደልና ሁለት ቀቢላዎች ናቸው አላየሃል ባላስታውሰውም ወደ ነቢዩ ዓለይሂ ሰላቱ ወሰላም መጥተው ምን አሉ? ሙሐመድ ወይ ኢነ ፊና ኢስላመን፣ በእኛ ውስጥ እስልምናያን ሙስሊሞች አሉ። በእኛ ውስጥ ምን አሉ? አደል የሚባሉና አልቃራ የሚባሉ ቀቢላዎች ናቸው። እነዚህ ሁለት ቀቢላ ናቸው። ለነቢያችን ዓለይሂ ሰላቱ ከነዚህ ቀቢላ ከሆኑ ሰዎች ለነቢያችን መጥተው ምን አሉ? ኢነ ፊና ኢስላመን፣ በእኛ ውስጥ በአሁን ሰዓት እስልምና አለ አሉ። ስለዚህ ዲኑን ሊያስረዳን የእስልምናን ማለት ነው ሸሪዓዎችን ሊያስተምር የሚችል ሰው ስጠንና ወደ ሀገራችን ይዘን ሄደን ዲኑን እንማር እንረዳ አሉ። ግን ያንን ፈልገው አይደለም። ነቢዩም ዓለይሂ ሰላቱ ወሰላም ለሰው ልጆች ቀጥተኛ መንገድን የምንጊዜም ናፍቆታቸውና ፍላጎታቸውና ይሄም ዓላማቸው ስለሆነ ደስ ብሏቸው ከበርያን ከባልደረቦቻቸው ስድስት ሰዎች መርጠው ለነዚህ ሰዎች ሰጧቸው። እነዚህ ስድስቱ ዓሲም ቢኑ ታቢት፣ ኹበይብ ቢኑ አረድ፣ ኹበይብ ቢኑ ዓዲይ፣ ዘይድ ቢን አደሲና፣ መርሰድ ቢኑ አቢ መርሰድ፣ ኻሊድ ቢኑ አልቡከይር፣ ዓብዱላህ ቢኑ ጣሪቅ የሚባሉ እነዚህ ባልደረቦቻቸውን ምን አረጉ? ዲን እንዲያስተምሩ ከነዚህ ሰዎች ጋር ላኳቸው። እንግዲህ እኛ የምንፈልገውን ቦታ ነው የምንወስደው። ታሪኩን መለስ ብለን ከኪታብ መውሰድ እንችላለን። አረጂዕ የሚባለው ቦታ ላይ እና ከሄዱ በኋላ ሄደው ሄደው ረጂዕ የምትባለው ቦታ ላይ ሲደርሱ መጀመሪያም እነዚህን ሰሃቦች ከሀገራቸው የወሰዷቸው ዲንን ለመማር ወይንም እስልምናን ተቀብለው አይደለም። ረጂዕ የምትባለው ቦታ ሲደርሱ ሁዘይል የሚባሉ ቀቢላዎች ወጥተው እነዚህ የነቢዩን ባልደረቦች አንገላቸውም እንዲህ ነው በማለት ለማታለል ሲሞክሩ ሶስቱ ማለት ነው እዛ ሞቱ። ሶስቱም ማርኳቸው ይዟቸው ይሄዱ። ኻሊድ ቢኑ አልቡከይር የሚባለው የነዚህ ሰዎች ማለት ነው ነገር በጣም ስላልጣመው የሆነች የተወሰነ መንገድ ከሄደ በኋላ እሱንም ምን አረጉት? ገደሉት። ታሪኩ እንግዲህ መለስ ብላችሁ ይወት። ማን ቀረ? ኹበይብ ቢኑ ዓዲይና ዘይድ ቢኑ አደሲና የሚባለው ሰሃቢይን ይዘው ሄዱ። ኹበይብንም ለሆነ ሰው ሸጡለት። ዘይድ ቢኑ አደሲና የሚባለው ሰሃቢይንም ሰፍዋን ቢኑ ኡመይ ቢኑ ኸለፍ የሚባለው ምን አረገው? ለራሱ ገዛው። እና ሰፍዋን እንግዲህ በኋላ ላይ እስልምና ተቀብሏል። ሰፍዋን በኋላ ላይ እስልምና ተቀብሏል። እንደ ሂጅራ አቆጣጠር በ8ኛው ዓመት ላይ ይመስለኛል፣ አላሁ አዕለም። እና የእሱ አባት በድር ላይ ስለሞተ ያ ቁጭት ስላለበት ሰፍዋን ይሄንን የነቢዩን ባልደረባ ምን ማድረግ ፈለገ? ሊገለው ፈለገና ቢስጣስ ወይንም ቢስጣም ለሚባለው ባሪያ አተንዒም የሚባለው ቦታ ይዘህ ሄደህ ግደለው አለው። እና ይሄ ቢስጣስ ወይንም ቢስጣም የሚባለው የሰፍዋን ቢን ዑመይ አገልጋይ የነቢዩን ባልደረባ ዘይድ ቢን አደሲና ምን አረገ? ይዞት ሄደ አተንዒም የሚባለው ቦታ። እና ከሄደ በኋላ ትንሽ ከቁረይሽ የሆኑ ጀማዓዎችም ከሱ ጋር ሄደው ነበረ ሲገደል ሊያዩ ማለት ነው። ከሄዱ ሰዎች መካከል ማን ነበረ? የቁረይሾች ማለት ነው አንቱ የሚባለው አባ ሱፊያን ነበር። እና አቢ ሱፊያን ዘይድ ቢኑ አደሲና ቢኑ ሙዓዊያ አልአንሳሪ አልኸዝረጂ ረዲየላሁ ዐንሁ ጠጋ ብሎ የግድያው ማለት ነው እንትን ከመፈጸሙ በፊት ጠየቀው። أنشدك الله يا زيد أتحب أن محمدا عندنا الآن في مكانك فتضرب عنقه وأنت في بيتك؟ ዘይድ ሆይ እንደው ከመገደል በፊት የሆነ ነገር ልጠይቅ። በአንያኒ አንተ እዚህ ማለት ነው ሙሐመድ ዓለይሂ ሰላቱ ወሰላም በአሁን ሰዓት እኛ ጋር ባንተ ቦታ ሆኖ በሰይፍ አንገቱ ቢቀላ ነው ወይንስ አንተ ከቤት መሆን ያኒ መሆኑን ነው የምትወደው ብሎ ጠየቀው። ዘይድ ብን አደሲና ምን አለ? ቃል ማ ኡሒቡ أن محمدا الآن في مكانه الذي هو فيه يوشك يصيب بشوكة تؤذيه وأنا جالس في بيتي وأنا جالس في أهلي. والله محمد عليه الصلاة والسلام እንኳን አሁን በኔ ቦታ ሆኖ አንገቱ በሴት መፍያኒ መቅላት አይደለም፣ አሁን ባለበት ቦታ ሆኖ ሙሐመድ ሰለላሁ ዐለይሂ ወሰለም በእሾህ ማለት ነው እንዲወጋ እንኳን ምን አላረግም አልወድም። እኔ ከቤቴ በሰላም ከቤተሰቤ ጋር ቁጭ ብዬ ሳለ እንኳን እዚህ አይደለም አሁን ባለበት ቦታ ላርስ። አባ ሱፊያን ረዲየላሁ ዐንሁ ያኒ በኋላ ላይ ረዲየላሁ በዛ ቦታ እንግዲህ ረዲየላሁ አልነበረውም። ለምን? እስልምናን ስላልነበረው። እና አባ ሱፊያን የዘይድ ቢን አደሲናን ለነቢዩ ዓለይሂ ሰላቱ ወሰላም የነበረው ሙሐባ ሲያይና የነበረውን አቋም ቁርጠኝነት ሲያይ ምን ነበር ያለው? ማ ረአይቱ ሚነ ናሲ አሀበ ያኒ ማ ረአይቱ ሚነ ናሲ አሀበ አሃዳ ያኒ እኔ ከነቢያን አንድ ሰውም አላየውም፣ ቃሉ ባይመጣልኝም ያኒ አንድን ሰው አላየውም ከሰዎች አንድን ሰው የሚወድ ከነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች በላይ ነቢዩ ባልደረቦች ነቢዩን ከሚወዷቸው የበለጠ እኔ ማለት ነው ሌላ ሰው ነቢያኒ ማለት ነው ሌላ ሰው ሌላን ሰው ሲወድ ምን አላረግም አላየውም ይላል። በጣም ተገርሞ ማለት ነው። ስለዚህ ዘይድ ቢን አደሲና የዛን ጊዜ ከግድያ ራሱ ምን ማድረግ ይችላል? በመክሰር ወይንም ደግሞ በመዋሸት ወይንም አቋሙን በመቀየር እጁን በመስጠት ከሞት አፋፍ ማምለጥ ያኒ ከሞት ራሱን ማትረፍ ይችል ነበረ። ነገር ግን የነቢዩ ዓለይሂ ሰላቱ ወሰላም ሙሐባ ከቀልቦ ሰርጎ ስለገባ ከራሱ በላይ ማንን አስቀደመ? ነቢዩን ዓለይሂ ሰላቱ ወሰላም። ስለዚህ የነቢዩ ባልደረቦች በችግሩ ቦታና ከባድ በሚባሉ ቦታ እንኳን ለነቢዩ የነበራቸው ሙሐባ መቀየር አይደለም ቀይረናል ብሎ እንኳን መናገር የማይፈልጉበት እንደዛ አይነት ነበረ ሙሐባቸው ረዲየላሁ ዐንሁም ወአርዳ። ለዛም ነው አላህ እኮ ረዲየላሁ ዐንሁም ረዲየላሁ ብሎ አላህ የወደደላቸው አይደለ እንዴ ስራቸው እንደኛ እያሾፍ ወይንም በአንደበታቸው ብቻ የነቢዩን ሙሐባ ተናግረው በስራ ሳያሳዩ ነው አላህ ወደዳቸው ወደደላቸው ምን የተባለው እንዴ? አይደለም ወላሂ። ስለዚህ አኽዋኒ እኛ ዛሬ ነቢዩን እንወዳለን እንላለን፣ ላኪን የነቢዩ ሱና እኛ ላይ የለም። አይደለ እንዴ? ጺምህን አሳድግ ሲባል አይ ሱና ነው። ጸጉር ያኒ ሱሪህን አሳጥረው ይህ ነቢዩ ዓለይሂ ሰላቱ ወሰላም ያሉት ነው። አይ ለኩራት እስካላሉ ድረስ ችግር የለው። ነቢዩ ይሄንን ብሏል፣ አይ ሱና እንጂ እኮ ይሄ ነው መልሳችን። ግን የሰሃቦች ህይወት እንዲህ አልነበረም። የተባሉትን ሁላ መች ወደ ስራ ቀይሬ አሳያለሁ ብሎ ከመቻኮል ውጪ ይሄ ሱና ነው ይሄ ነው እንዲህ ነው እያሉ ስሜታቸውን ለመከተልና የፈለጉትን ለማድረግ አንገራግረው አያውቁ። ስለዚህ እውነት እኔ ነቢዩን ወዳለው ወይ ባልደረቦቻቸው እንደወደዷቸው የሚለውን መልስ ካየ ወንድሜ ወደ ራስ ተመልሰ ማለት ነው ያለህበትን አህዋል አጥናው፣ እየው። እንደተባልከው በዛ እየሄድክ ከሆነ አልሐምዱሊላህ፣ ያንንም ባትደርስ ለነቢዩ ያለህን ሙሐባ እየገልጽክ ነው። በተቃራኒ የምትሄድ ከሆነ የሚሄድ ከሆነ ግን በአንደበቴ እንጂ በተግባር ስላላሳየውኝ ውሸት ነው። ስለዚህ የእኽዋኒ የነቢዩ ባልደረቦች በእንደዚህ አይነት መልኩ ነበረ ለነቢዩ ዓለይሂ ሰላቱ ወሰላም የነበራቸው ሙሐባ ምን ሲያደርጉ ሲገልጹ የነበሩት። ወላሂ ወላሂ እምልላቸዋለሁ አላህና ከዛንም ለነቢዩ ሰለላሁ ዐለይሂ ወሰለም ለኛ ከመረጡት ነገር የበለጠ ጥሩ ነገር የለም። ዛሬ ላኪን ስሜታችንና ፍላጎታችን ምን ይለናል? አይኮ ብለን አላህ ለኛ ከመረጠው ነቢዩ ለኛ ከመረጡት በተቃራኒ ለራሳችን እንመርጣለን። ያ ለኛ ራሳችን የመረጥነው መልካም መስሎ እስኪታየን ድረስ። ሌላው በዚች አበቃለው። ነቢያችን ዓለይሂ ሰላቱ ወሰላም ወንዶች አይተናል፣ ሴቶችስ እንዴት ነበረ ለነቢዩ ዓለይሂ ሰላቱ ወሰላም የነበራቸውን ፍቅር ሲገልጹ የነበሩት? ኡሑድ ጦርነት ሁላችሁም እንደምታውቁት ብዙ የነቢያችን ዓለይሂ ሰላቱ ወሰላም ባልደረቦች ያለቁበት 70 ያክል እነ ሐምዛ ብን አብዱልሙጠሊብ እነሱ መሰል አንጋፋ የሚባሉ እስልምና ያፈራቸው የነቢዩ ባልደረቦች ሕይወታቸውን የሰውበት ቦታ ነበር። ያም የሆነበት ምክንያት ሁላችሁም ታውቃላችሁ። ነቢያችን ዓለይሂ ሰላቱ ወሰላም 40 ሰው መልምለው ከዓብደላህ ብን ጁበይር ረዲየላሁ ዐንሁ አርዳህ ከጀበሉ ሩማት ወይንም በዛ ሰዓት ጀመሉ ዐይነይን በሚባለው ቦታ ላይ አስቀምጧቸው ነበር። ነቢዩ ዓለይሂ ሰላቱ ወሰላም ካስቀመጧቸው በኋላ ምን አሏቸው? እኛ አሸንፈን ምርኮን ስንሰበስብ እንኳን ብታይ ምርኮን ከኛ ጋር ለመጋራት እኔ ውረዱ እስካልኩ ድረስ አትውረዱ። ሞተን እንኳን በአዋፍት ስንበላ እንኳን ብታዩን ቦታችሁን አትልቀቁ ብለው ምን አድርጓቸዋል? አዟቸው ነበር። ግን የአላህ ፍቃድ ሆነና መጀመሪያ ላይ የማሸነፉን ሂደት ለማን ነበር ያደረገው? አላህ ለነቢዩና ለነቢዩ ባልደረቦች ነበር ያደረገው። ያኔ ቁረይሾች እስኪሸሹ ድረስ ማለት ነው። ከዛ በኋላ እዛ ላይ የነበሩት የነቢዩ ባልደረቦች ምን አሉ? አታዩም እንዴ ጠላት ሸሽቶ የነቢዩ ባልደረቦች ምርኮን እየሰበሰቡ እንደሆነ አታዩም እንዴ በማለት ያ የነቢዩን ትእዛዝ ምን አረጉ? ጥሰው ወረዱ። አብዱላህ ብን ጁበይር ረዲየላሁ ዐንሁ አርዳህ የነቢዩም ማለት ነው ትእዛዝ ያላችሁ ረሳችሁ እንዴ? አይኮ ነቢዩ ለዚህ አይደለም ያለው ብለው ምን አረጉ? ወረዱ። ትንሽ ሰዎች ከሱ ጋር እስኪቀሩ ድረስ ይህንን አጋጣሚ ሲያገኝ ነበር ኻሊድ ብን ወሊድ እና ኢክሪመት ብኑ አቢ ጃህል ፊታቸውን አዙሮ ምን ያረጉት የመጡት። አብዱላህ ብን ጁበይር ረዲየላሁ ዐንሁ አርዳህ አብሮት በነበረው ቀስት ተወራወረ። ከዛ በኋላም ሰይፉን ማለት ነው አውጥቶ ምን አረገ? መዋጋት ጀመረ። መጧ። አብዱላህ ብን ጁበይር ረዲየላሁ ዐንሁ የገደለው ማን ነው? ኢክሪማ ብን አቢ ጃህል። ከዛ በኋላ እስልምናን ተቀብለዋል። ግን ከገደሉት በኋላ የሚገርመው አልተውትም። ፈመሰሉ ቆራረጡት። ዛሬ የሙስሊም ጠላቶች በተለያየ ቦታ ላይ የሰው ልጆች መብት ተከራካሪ ነን በማለት ነገር ግን ለብቻ ያኒ በጓዳ ደግሞ የሚፈጽሙትን ሁላችንም እናውቀዋለን። አይደለ እንዴ? አዎ ያኔ የነበረው ነው። እንደውም ይበልጥ ዛሬም ያለው ሙስሊም ስለሆኑ ብቻ ሙስሊሞች በአሁን ሰዓት የተቸገሩ አይደል? በህንድ ላይ ምን እየተደረጉ ነው? በካሽሚር ላይ ምን እየተደረጉ ነው? ያኮ አላህ አንድ ነው፣ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነው ስላሉ ብቻ ነው። ለዛም እኮ ነው ነብዩ ዐለይሂ ሰላቱ ወሰላም ከዕለታት አንድ ቀን ከካዕባ ስር ማለት ነው ለአላህ ስጁድ እያደረጉ እያሉ ዑቅበት ኢብኑ አቢ ሙዒጥ የሚባለው ሰው መጥቶ ነቢያችንን ምን አረጋቸው? በትከሻቸው ላይ በነበረው ማለት ነው ንብሰ አንቋቸው አቡበከር ረዲየላሁ ዐንሁ መጥቶ እስኪያስጥላቸው ድረስ። አቡበከር ምን ነበር ያለው? አተቅቱሉ ረጁለን አን የቁለ ረቢ አላህ፣ ይህ ሙሐመድ አላህ አንድ ነው ስላለ ነው የምትገሉት? ዛሬ ሙስሊሞችን በተለያዩ ዓለም ላይ ይህንን ሁላ ችግርና ፍዳቸውን እያዩ ያለው ያን እያዩ ያሉት ለምንድን ነው? አላህ አንድ ነው ስላሉ። ሌላ ጥፋት አላቸው እንዴ? ከነበሩበት ቦታ መጥቶ እንጋደላችሁ እንጨርሳችሁ አሉ እንዴ? ወላሂ አላሉ። ስለዚህ ያን የነበረው ነው አሁንም ያለው ይቀጥላል። አላህ በዲኑ ላይ ጽናት ይስጥ። ይህንን ለምነው አላህ ሙስሊሞችም ካሉበት ችግር አላህ ያውጣቸው። እና የኡሁድ ጦርነት ምክንያቱ አንዱ ምክንያት የሰሃቦች ማለቅ፣ ለተወሰነ ጊዜ ሽንፈት መግጠሙ፣ ከዛ በኋላ ድሉ የነሱም ቢሆንም የነቢዩን ቃል ስለጣሱ ነው። ታዲያ የኔ ጥያቄ ያኔ ሳያን የሰሃቦች ያችን አንድ ቃል ጥሰው ያንን ሁላ መከራ ካዮ እኛ ዛሬ ወደ ራሳችን ተመልሰን ምን ያኒ ማለት ነው ስንትና ስንት የአላህን ሸሪዓ ጥሰን እውነት ነስርን መጠበቅ ማፈር አይሆንብንም? አንድ ቃል ጥሰው ነው ችግር ያጋጠማቸው። እኛ ዛሬ ደግሞ በዲኑ ላይ አለን የለንም? ያ የሁላችንም ጥያቄ ነው። ከዚህም ጋር ግን ካለንበት ችግር ወጥተን ወደ ነበርንበት ክብር እንመለሳለን ማለት ትንሽ ይከብዳል። እና የኡሁድ ጦርነት ላይ 70 ያክል ሰዎች ምን ሆነዋል? ባልደረቦቻቸውን አጥተው ሄዱበት ነው በጣም ያዘኑበት ነቢያችን ዓለይሂ ሰላቱ ወሰላም። እና ከዘመቻው በሚመለሱበት ሰዓት ኢማሙ ጠብራኒ ረሕመቱላህ ዐለይህ፣ ኢማሙ ጠብራኒ ስማቸው ሱለይማን ቢን አሕመድ ቢን አዩብ ይባላሉ። እና እሳቸው በእሳቸው ኪታብ ውስጥ እንዳመጡት ከሰዓድ ቢን አቢ ወቃስ ረዲየላሁ ዐንሁ መረ ረሱሉላህ ሰለላሁ ዐለይሂ ወሰለም ዐላ ኢምራአትን ሚን በኒ ዲናር። ከገዟ ከዘመቻው በሚመለሱበት ሰዓት ነቢያችን ዐለይሂ ሰላቱ ወሰላም ከበኒ ዲናር የሆነች ሴት በሷ ዘንድ አለፉ። እና ከገዟው ከዘመቻ የተመለሱ ሰዎች ያኒ ሰሃቦችም ለዚህ ሴት ምን አሏት? አባቷ መገደሉ፣ ባሏ መገደሉን፣ እንደዚሁም ወንድሟ መገደሉን መርዶ አደረሷት። ግን መርዶ ሲያደርሷት የአባቷ መሞት፣ የወንድሟ መሞት፣ የባሏ መሞት ሳይሆን ማለት ነው ከጥያቄ ያስገባቸው ምን ነበር ያለችው? ማ ፈዐለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ እንደው ነብዩስ እንዴት ሆነው ይሆን? ነብዩስ ምን ሰርተው ይሆን አሉ? ያ ነበረ ጥያቄዋ። ወይኔ ባሌ፣ ወይኔ ወንድሜ፣ ወይኔ አባቴ አላለችም። የመጀመሪያ ጥያቄዋ ማ ፈዐለ ረሱሉላህ ሰለላሁ ዐለይሂ ወሰለም ቃሉ ኸይረን ያ ኡመ ፉላን ሁወ ቢሐምዲላሂ ከማ ቱሒቢን። አብሽሪ፣ ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ምንም አልሆነም፣ አላህን ምስጋና ይግባው፣ በመልካም ነው ያሉት። እንግዲህ ነቢዩ አንዳንድ ችግር ደርሶባቸው ነበር እንደምታውቁት። እና ግን አላመነችም። ቃለት አሩኒ ሐታ አንዙረ ኢለይህ፣ አይ ይህ ያላችሁት ነገርን አልጠግብበትም፣ ነቢዩን አሳዩኝ እስካያቸው ድረስ አለች። ፈኡሺረ ለሃ ኢለይህ ሐታ ኢዛ ረአይት፣ ያኔ አመላከቷትም አይታም ባያቸው የነቢዩን ባየሽ ጊዜ ምን አለች? ቃለት ኩሉ ሙሲበትን ያኒ ባዕደከ ጀለሉ ባዕደ ያኒ ያ ነቢዩላህ ሁሉም ችግር ከርሶ በኋላ ትንሽ ነው አለች። አብሽር፣ እርሶን ችግር እንኳንም አልነካሁት፣ ከርሶ በኋላ ሁሉ ችግር ትንሽ ነው አለች። በስ አባቷ መሞቱን፣ ባሏ መሞቱን፣ ወንድሟ መሞቱን እንደ ትንሽ ነው የቆጠረችው ነቢዩ በችግር እስካልተነኩ ድረስ። ታዲያ ዛሬ የኔና ያንተ የኔና ያንቺ ሙሐባ እውነት ነቢዩ ባልደረቦቻቸውን እንደወደዷቸው ነበረ። ስንወዳቸው እየወደድናቸው ያለው ወይንስ የኛ ውዴታ ለነቢዩ ሰለላሁ ዐለይሂ ወሰለም ከጥያቄ የሚገባ ነው? አላህ ሆይ ባልደረቦቻቸው እሳቸውን ወዷቸው ሁሉ ነገር እንደሆኑላቸው ሁላ እኛም በአፍ መናገር ብቻ አይደለም፣ የነቢዩ ባልደረቦች በተግባር እንደተገበሩት ሁላ እኛም የነቢዩን ባልደርያን መሐባን በተግባር የምንተገበረው አላህ ሆይ አድርገን። በብዙ አይነት ነው የነቢዩን ሙሐባ መግለጽ የምንችለው። በሁሉም መንገድ ደግሞ የነቢዩን ሰለላሁ ዐለይሂ ወሰለም ሙሐባን ከሚገልጹ ሰዎች አላህ ያድርገን። ስለዚህ አኽዋኒ የኛ ሙሐባ ከጥያቄ የሚገባ ነው። ከነያን የነቢያችን ዐለይሂ ሰላቱ ወሰላም ባልደረቦች አንጻር ስናየው አላህ ስብሓነሁ ወተዓላ የነቢዩን ሙሐባ ይረዝቀን፣ የእሳቸውንም ቦታ አውቀን ቦታ ከሚሰጧቸውም አላህ ያድርገን። አላህ ስብሓነሁ ወተዓላ ይህ ወደ ዓለም የመጣውን በሽታ አላህ ያንሳልን። ሙስሊሞችን ካሉበት ችግር አላህ ስብሓነሁ ወተዓላ ያውጣቸው። የተራቡትን የተጠሙትን አላህ ስብሓነሁ ወተዓላ ያጠጣቸው ያብላቸው። ሁሌ ይህንን ዱዓ ምልበት ምክንያት ወንድሞቼ ዛሬ እኛ በልተን ተርፎን እየደፋን ነው፣ ጠጥተን ተርፎን እየደፋን ነው። ነገር ግን ብዙ ዛሬ እኛ ከጋርቤጅ የምንደፋው ምግብና መጠጥን ምን ነው ይሄውን የኔ ባገኘሁት ብለው የሚናፍቆ ብዙ ሙስሊም ወንድምና እህቶች አሉን። ስለዚህ እነዛ ሙስሊም እህቶች ወንድሞቻችን እኛ እንደጠገብነውላ አላህ አብላቸው ያጠግባቸው፣ አላህ የታመሙትን ይፈውሳቸው። ሞተው ከዚህ ዱንያ የተሰናበቱ ሙስሊሞችን ሁላ በተውሂዱ ላይ አላህ ይታረቃቸው። በዚህ ሰዓት በሰከራት ላይ ያሉ ሙስሊም እህት ወንድሞች፣ አባት እናቶቻችንን ሁላ አላህ የሰከራትል ማለት ነው ጣርን ያግራላቸው። አላህ ይህንን ዲን ለመነሰር ሁለመናቸውን ሰጥተው ቀሌት የሚለፉትን አላህ ይነስራቸው፣ አላህ ይነስራቸው፣ አላህ ይነስራቸው። ሀገራችንንም አላህ ይነስራት፣ አላህ ይነስራት። አላህ ማለት ነው ዲኑን የሚነሰሩ ወንዶችንም ብቅ ያደርግ። ዛሬ ሀገራችንም እኮ ሰሞኑን እንዳያችሁት የተከበሩት ሼኻችን አላህ ዑምርና ጤና ይስጣቸው የአላህን ቃል ስለተረጎሞ ሀገር የኛ ብቻ ናት፣ እምነት የኛ ብቻ ነው፣ እኛን እስካልሆናችሁና እኛን እስካልመሰላችሁ ድረስ ድሮም መጤ ናችሁ፣ እኛ እኛንን። ስለዚህ ይህን ያደረጉትን ይቅርታ ጠይቁ ብለው አንደበታቸውን ያለ እፍረት የሚናገሩ ብዙዎች ብቅ ብለዋል። አልሐምዱሊላህ ደስ የሚለው ብዙ ወንዶች አሉን ዛሬ ኢትዮጵያ ላይ። አዎ የኛ ሙስሊም እንደ ድሮ አይደለም። በዲኑም የነቃ ነው፣ በአካዳሚኩም የነቃ ነው። ዲኑን አውቆ ስለ ዲኑ መኖርም የገባው ትውልድ ስላለ ባትለፉ መቻቻል የሚባለውን ሳይሆን መከባበርን ብትመርጡ መልካም ነው። ቻልናችሁ እንጂ አልቻላችሁንም። ስለዚህ አልሐምዱሊላህ ደስ የሚለው ዛሬ ሙስሊሙ ነቅቷል። አላህ ሆይ ሀገራችንንም ዛሬም ነገም ስለ ዲን የሚሉ አሉ፣ ሌሎችንም ብቅ አድርግልን። ስለዚህ ሀገር የእናንተ ሀገር እንደሆነ ሁላ እኛም መጤ አይደለንም፣ ተወልደን አድገንበት እናንተ ያላችሁ መብት ሁላ ለኛም ከዛም በበለጠ የሆነም ከእናንተ እኩልም ይሆን መብቱ አለ። አትልፉ። ዛሬም ነገም መሻይኮቻችን ወደ አላህ የሚጣሩ ዳዒዎቻችን ለዚህ ዲን አለው የሚሉ የአላህን ቃል ሳያፍሩ ሳይሸማቀቁ የሰው የአንዱን ማለት ነው ውዴታ ለማግኘት ሳያጎባድዱ ዛሬም ነገም የአላህን ቃል እንደሚፈቱ ጠንቅቃችሁ ማወቅ አለባችሁ። አናፍርም፣ አፍረንም አናውቅም፣ ለወደፊትም አናፍርም። አዎ ነቢዩላህ ዒሳ እኛ ሙስሊሞች ከማኒ ልክ ሌላ ነቢያቶችን አክብረን እንደምንወዳቸው ሁላ ከማንም በላይ እንወዳቸዋለን፣ እናከብራቸዋለን። ነገር ግን አላህ ከሰጣቸው ደረጃ በላይ ደግሞ ሰጥተናቸው አናልቃቸው። እናንተ ዲናችሁ ስለ ነቢዩላህ ዒሳ ስለ ኢየሱስ እንደሚያስተምረውና አፍራችሁ እንደምታስተምሩት ሁላ እኛም ዲናችን ስለ ነቢዩላህ ዒሳ እንደሚያስተምረውና ሳናፍር እኛም እናስተምራለን። ስለዚህ ሀገር የጋራ እንጂ የአንዱ አይደለም። የበላይ በድሮ ሂሳብ የምታስቡት ከሆነ ያ ያለፈና የተዘጋ መጽሐፍ ነው። አሁን አዲስ መጽሐፍ ነው ትውልዱ የከፈተው። ስለዚህ ኢንሻአላሁ ተዓላ ሀገር የጋራ ነው። መቻቻል ሳይሆን መከባበርን ከመረጣችሁ በቦታው አለም። ያ አይደለም ካላችሁ ግን እኛም እኛ ነን። هذا وبالله التوفيق وصلى الله وسلم على نبينا محمد صلى الله عليه وسلم። የተሳሳትኩት ካለ ከኔና ከነፍስያ ነው። የገጠምኩት ካለ ያ ከአላህ ስብሓነሁ ወተዓላ የሆነ ፈድል ነው። እንግዲህ ኢንሻአላሁ ተዓላ ስህተት ካለ በያላችሁበት ይሄ ስህተት ነው በማለት እኔ ወንድማችሁን ከማስተማራት ወዝኖ ማውቆን አስተምራለሁ፣ ማውቆን ለመማር እጥራለሁ። የተሳሳትኩትን ለመያን ህርምትን ለመቀበል ዝግጁ ነኝ። ዱዓችሁ ለሙስሊሙ ህብረተሰብ አይለይ በማለት የዛሬ ሙሐደራዬን በዚህ አበቃለሁ።